መሳላ ማለት ደስታ እንደማለት ነው። መሳላ ማለት የዘመን መለወጫ እንደማለት ነው። በአብዛኛው የከምባታ መሳላ የሚውለው መስከረም 17 ቀን ነው፣ እርድ የሚውልበት ቀን። ግን መሳላ ሲባል የመስከረም ወር ከገባበት ከአንድ ጀምሮ ወሩን ሙሉ ነው በመሳላነት በክብር የሚታየው። መሳላ ታሪካዊና ባህላዊ ነው፣ ሃይማኖታዊ አይደለም። በከምባታ ዘንድ በመሳላነት እኛ ከባህሉ አንጻር እናከብረዋለን እንጂ በሃይማኖትነት ይሄ ለመሳላ ተብሎ የሚመለክ እዛ ቤት የሚገባ ነገር ወይም በመሳላ ይሄ ነገር ይደረጋል ተብሎ የሚደረግ ነገር የለም። መሳላ አንደኛ ባህላዊ የዓመት መለወጫ በዓላችን ነው። ሁለተኛ ታሪካዊ፣ በታሪካዊነቱ ክስተት መግለጫ፣ የሰው እድሜ መግለጫ። መሳላ ለከምባታ ውበቱ፣ ጌጡ፣ የዓመት መለወጫው፣ እርስ በርስ መፈቃቀሪያው፣ መስማሚያውና መገናኛው ነው። የእድሜ ወይም የክስተት መቁጠሪያ ነው። ለምሳሌ የእገሌ ልጅ ከተወለደ ስንት ዓመቱ ነው? ወይም ስንት መሳላ ተበላ? 3 መሳላ ተበላ። የአቶ እገሌ ቤት ከተሰራ ስንት መሳላ ተበላ? 5 መሳላ ተበላ። ወይም አቶ እገሌ ከሞቱ ምን ያህል መሳላ ተበላ? አይ ዛሬ 10ኛ መሳላቸው አይደለም ወይ እየተባለ አንደኛ የክስተትም መታሰቢያ፣ የክስተትም መግለጫ፣ እንደገናም ደግሞ የልጆችም እድሜ መቁጠሪያ ነው። የልጆች እድሜ፣ የሰው እድሜ፣ የአንድ ሀብት እድሜ መቁጠሪያም ነው የሚሆነው።
አሁን የምንገኘው በከምባታ ጠምባሮ ዞን በደንቦያ ወረዳ በቦንጋ ቀበሌ ውስጥ ነው። የማሳላ በዓል ሲከበር ከሚያካትታቸው ነገሮች መካከል አንደኛው የአሁን የተገኘንበትን ቦታ ነው። የሳር ከለላ የተደረገበት ቦታ ነው። ይህ የሳር ከለላ ተዘግቶ የትኞቹም ከብቶች ሳይገኙበት ይቆይና ልክ የማሳላ በዓል ሊከበር 3 ቀን ሲቀረው ነው ወደዚህ ቦታ እንዲመጡ የሚፈቀድላቸው። እንደምታዩት ከብቶቹን በጣም ተደስተው ተፈጥሮ በጣም የምትፈነድቅበት ለምለም ነው። በጣም ደስ ይላል። ከዛ ውጪ ይህ ቦታ እጄ ላይ የምታዩትን ስንደዶ ልጃገረዶች የሚለቅሙበት ቦታ ነው። በእጄ ላይ የምታዩትን ይህንን ባርኔጣም ከዚህ ስንደዶ ነው የሚያዘጋጁት። ከዛ በኋላ በቀለም በተለያዩ ቀለማቶችም እንደዚህ ያሳምሩታል ማለት ነው።
እንዲህ አይነት ቦታዎች በአካባቢው ስማቸው ቦቀታ ነው የሚባሉት። ቦቀታ ማለት በአካባቢው ያለው ገላጣ ቦታ ማለት ነው። እርድ ከመፈጸሙ በፊት የአካባቢው አዛውንቶች እና ወጣቶች ልጆች ወጥተው የሚጫወቱበትና የሚዝናኑበት ቦታ ማለት ነው። ሌላው ደግሞ ህፃናት ልጆች በተለይ አክርማ ወይም ስንደዶ እየለቀሙ ኮንዴ የሚሉት በእጅ ሊገባ የሚችል የእጅ ጌጥ እንደ አምባር ማለት ነው። ከስንደዶ የሚሰራ ይህን የሚጫወት ማነው የሚሰሩበት ኮንዴ ነው የሚባለው።
ሌላውም ደግሞ ቆሜ፣ ባህላዊ ቆሜ አሁን የዚህ እውነት ጅምር ስራው የተጀመረው እዚሁ አካባቢ ባሉት ህጻናት ልምምድ የሚያደርጉበት የመጀመሪያው ደረጃቸው ከዚሁ ከስንደዶ ለቅመው እዚሁ ልምምድ ያደርጉበታል። እንደው ምናልባት አሁን ዞር ስትሉ እንኳን የምታዩትና የምታገኟቸው ይሆናል። ከዚሁ ልምድ ጀምሮ ደግሞ በራሳቸው እያደጉ በሚሄዱበት ጊዜ የቆሜውን አሰራር በማዕከል አደራጅተው በቀለማ ቀለም አሸብርቀው ዛሬ እንዲህ አይነት ቆሜ የሚሰራበት እዚሁ በዳምቦያ ወረዳ ነው። ለሌሎችም ለቆላና ለሌሎች አካባቢ ሁሉ ለገበያ የሚመረተው ምርት ዋና የሚመረተው በዚህ በዳምቦያ ወረዳ ነው። ወጣቶች ወጥተው ከመሳላ በኋላ የሚዝናኑበት፣ ኮረዶችና ጎረምሶች የሚተያዩበት፣ የሚተዋወቁበት፣ እስከ ትጭጭትም ድረስ ወደ ውሳኔ የሚደርሱበትም አካባቢ እዚሁ ካለው መለማመድና መግባባት በኋላ ነው። በዚህም ከፍተኛ አስተዋጽኦ አለው።
የተጣላ የከምባታ ብሔረሰብ አባል ቢኖር መሳላን እርስ በርስ ሳይታረቅ አይበላም። መሳላ ለከምባታ ፍቅሩም ነው፣ ህብረቱም ነው። ተጣልቶ የነበረው ከዛ ጥልና ግጭት ተመልሶ እርስ በርስ ሳይታረቅ መሳላ ስለማይሻገር በመሳላ ላይ ይታረቃል።
ሆቀት ብሎ ይገባሉ። ሆቀት ማለት ማስታረቅ ማለት እኛ እናስታርቃለን፣ እርቅ እንፈጥራለንና ለእኛ ስጠን ብሎ ነው ሆቀት ተብሎ ነው የሚጠራው። በቃ
እነ መንግስቱ ደናሞ ሆቃየዋ ሆቀም መገኒች ዋልቱ ሆቀም መገኒች ዋልቱ ኡሙሪ መገናስ ከበር ከኑሮን አሳ ወኖ አሳ ሁሩንኩ መካዩ ባዲያኔ መካዩ ወረዲያኔ መካዩ
ከምባታ ብሔረሰብ ውስጥ ግጭት እንደየግጭቱ ሁኔታ ነው። ግጭት ሁኔታ ማለት ቀላል ግጭቶች አሉ፣ ከበድ ያለ ግጭት አለ፣ ቤተሰባዊ አለ፣ የድንበር ግጭት አለ፣ የጎሳ ግጭት አለ።
ማንኮ ኪኔ ባንሴ
ኔስ ባንሴ አንካን ዚያድ ማን ለአኖ ገለ ጫኝ መቱ ቦቱ ራሰቀኒ
አ ኤ
ከቦቱ ሰሶ ጋር isimne negere ከቦቱ ኤሲው ዲከንቴን ዲኩም መስናየኔን ኢሎ ገን አማዲ መስክር ጤበየ ከቦራ
ኤ ኤ ኤ ኤ
አንድ ሰው ከ3 ዓመት በፊት አንድ ወይፈን አግዶ ወይም ቀልቦ ለአመታት አቆይቶ
ኤ ኤ ኤ ኤ
እንዲሸጥና አብሮ ትርፍ ጋራውን ለመጠቀም ነበር። ስለዚህ ለጓደኛው ገዝቶ ቢሰጥ ያ ጎረቤቱ ከ3 ዓመት በኋላ መስቀል ገበያ ደርሷልና ሊሸጥ ሊወስድ ነው ስል እኔ ቤተሰቤ ላይ ለቅሶ ወጥቷል ሌላ ቦታ ላይ ያ ለቅሶ የወጣውን ስለሚሄድ የጣትህን የእጅህን ሽጥህ አምጣና ትሰጠኛለህ ብሩን ብሎ ገበያ ልኮት እሱ ወደ ጉዳዩ ይሄዳል።
ኤ ኤ ኤ ኤ
እዛ ደርሶ ሲመለስ ሌላም ሲሸጥ የአካባቢ ሰው እማኝ ነበረ።
ኤ
እነዛ እማኞችን ባሉበት ሽጦ ግን 800 ብር ሽጦ 400 ብር ነው የሸጥኩት በሚል በምክርበት ጊዜ አይደለም የተሸጠው 800 ብር ነው ገንዘቤን ስጠኝ ብል እምቢ አለ።
ኤ
ከዛ ወደ ድርድር ተገባ።
አቲ ቦራ ቢኪ ማስቴን ማስቲታ ማሴ ማርቲራ
ያወቁ ሰዎች ደግሞ መጥቶ መሰከሩ። ከዛ በኋላ ሽማግሌ ገብቶ ነገሩን የለም በከምባታ ባህል መሰረት መስቀል ላይ እንደዚህ አይነት ወንጀል አይሰራም፣ የተሰራም የአመት ወንጀል ራሱ ካለ ጥፋቶች ካሉ በድርድር መፈታት አለበት።
ሾሊት ጥብት እሺ ሾሊት አቲርቶንቲ ሾሌች አባ ሂርታኒ ሂርተነን ደጎመን መሰከሮ ማይከን አባ ሂርተነን ደጎመን መሰከሮዳ ማይከን
Macatastaneni ቃርሴን የኖርዮ መለጡ መገኑ መለጤ ከምባቱ መሳሉ መገኑ አሴኔ መሳላኒ ኮሜኒ ቦዶኒ ቴንሞ ሙጭርኩና ጋር መገኑ ይርተኖታ ተሞዳ መዋጉ መዋጋ አሰኑስ።
ምንድነው መሆን ያለበት? አሁን ሁለቱም ወገን ሽማግሌ ጠርቶ በእኩል አደራዳሪ ላይ ጥፋተኛ ነው ያለው ወገንም አላጠፋም ያለው ወገንም እኩል እየተደራደሩ ምላሽ ይሰጣሉ።
ዳምቦ ዲኩት ፈሌቹ ትሪ መሬም መሪ ቄራ ዮ ኢላንቺን ሀሳወዮ።
ከዛ በኋላ ሽማግሌው ነገሩን አጥንቶ ስህተት ሰርተሃልና ጥፋተኛ ነህ መቀጣት አለብህ አለ። ሌላ እንግዲህ መቀጮ ላይ ከመግባቱ በፊት ይሄ መስቀል ሲደርስ ሁልጊዜ አመትም ተጣልቶ የቆየ ሰው 6 ወርም 3 ወርም እንደ ጊዜ ሁኔታ ርዝማኔ በተለያየ ነገር ቢኖር ባልም ሚስትም ቢሆን ወንድም እህትም ቢሆኑ ግጭት መፈታት ነው ያለበት። በቃ መስቀል በደስታ ለመብላት ከሩቅ ያለው ወገንም ስለሚሰባሰብ፣ ስለዚህ ምንድነው ጥፋተኛ ነው ተባለ፣ ይቅርታ ጠየቀ።
ተሳስቻለሁ አለ። ገንዘቡንም አመነ። ከዛ በኋላ ላይ ይቅር ለእግዚአብሔር ተብሎ በምረቃ የሀገር ሽማግሌዎች መርቆ ያለያዩት እሱን ስነ ስርዓት ነው።
ኮሱም ቀሜ መገን ያጉርጠንቲ
ስለዚህ ምንድነው ሁልጊዜ መስቀል በመጣ ጊዜ ምንድነው በድሮ ስርዓት እንትን አለ፣ በቆይታው ባህል ውስጥ ቦርዴ የሚጠመቅበት የገበቴ ጋንዳ አለ፣ ከእንጨት ተጠርቦ የሚወጣ። ያ ከተጋደመ በኋላ ወይም እሱ ከታጠበ በኋላ ከታጠነ በኋላ ሌላ ግጭት ላይ መግባት አያስፈልግም። እርቅ ብቻ ነው። ይሄ የሚሆነው ማለት ነው እንቁጣጣሽ ከገባ ጀምሮ ነው። ስለዚህ እርቆች ይደረጋሉ በሁሉም፣ በቤተሰብም ቢኖር፣ በጓደኛም ቢኖር፣ በአካባቢም ቢኖር ያንን እርቅ በሰላማዊ መልክ ለመፍታት ወገን ሁሉም ይደራደርና እርቅ ይፈጸማል። ከዛ በኋላ አብሮ መስቀልን በደስታ ያሳልፋል።
ጀመር። አቤት።
መሳላ በጾታም ይከፈላል። የሴቶች መሳላ፣ የአባቶች መሳላ፣ የልጆች መሳላና የእንስሳት መሳላ ተብሎ ይታወቃል። የአባቶች መሳላ ማለት የመሳላ ሰንጋ ለመግዛት ገንዘብ የሚያጠራቅሙበት፣ ገንዘብ እየሰበሰቡ የሚቆዩበትና በሬ የሚያርዱበት ነው። መሳላ የሚበላው በቡድን ነውና አራት፣ ስድስት፣ ስምንት ሰዎች ሆኖ ነው የሚበሉት እንደየአቅማቸው። እነዚህ ሰዎች በተደራጁት ቡድን ይህንን ገንዘብ በየወሩ ይሰበስባሉ። በተለይም የበጋ ገቢ በሚያገኙበት፣ ሰብል በሚሸጥበት ጊዜ ይህንን ይሰበስባሉ። በዚህ ቡድን መካከል የአቅም ድክመት ያለበት፣ የሀብት ድክመት ያለበት ካለ እነዛ ሀብት ያላቸው ሰዎች በሬ ገዝተው ለዚህ አቅሙ ለሚያንሰው፣ የገንዘብ አቅም ለሚያንሰው ሰው እንዲቀልብ ይሰጣሉ። ሲቀልብ በሬው ዛሬ 7,000 ብር በበጋ የተገዛ እንደሆነ ሲቀለብ 14,000 ብር ወይም 20,000 ብር ሊሸጥ ይችላል። የዛ የትርፍ ጋራ ይሆናል። የትርፍ ጋራ ሲሆን ምን ያደርጋል? የመስቀል ወይም መሳላ የሚለውን የዓመት መለወጫ በዓልን ለማሳለፍ የሚያስችል የሼማታ አባልነት፣ ሼማታ ማለት የስጋ የሚከፋፈሉ የመስቀል ቡድኖች ናቸውና ለዛ የሚያበቃውን ሀብት ከዚህ ከቀለበው በሬ ላይ ያገኛል። በዚህ አንደኛ ስጋ አብሮ ይበላል። ሁለተኛ ለበዓሉ የሚያስፈልገው ለልጆቹ፣ ለሌላ ለራሱ ልብስም እንደገና ለዓመት መለወጫ መደሰቻ የሚያስፈልገውን ሀብት ሁሉ ያገኝና በከምባታ አባባል መሳላን ሆሩንኩ ቂጧ፣ በመሳላ ሁሉም እኩል ነው።
Kan shemati bishate bela. Kan habaran
የእናቶች መሳላ የሚባለው ደግሞ ከጥር ወር ጀምሮ ቆጮ እንሰት ፊቆ ለመሳላ ስጋ መብያ፣ አተካና በከምባታ ታዋቂው የምግብ አይነት ነው። ለዚህ ምግብ መስሪያ የሚሆነው ቆጮ የሚያዘጋጁበት፣ ይህንንም ሲያደርጉ ሴቶች በደቦ የሰፈር ሴቶች ተረዳድተው የመሳላ ቆጮ በአንድ ላይ እንፋቅ። በዚህ ሰዓት ደግሞ መተዛዘንም አለ። አሮጊት የሆነች የራሷን ቆጮ ለመፋቅ የማትችል እናት ካለች ወጣት የሆኑ ሴቶች እርስ በርስ ተባብረው አብሮ ያንን ቆጮ የእሷን ጉድጓድ ሞልቶ ይፍቃሉ።
በከምባታ የማሳላ በዓል ላይ እንሰት መፋቅና ለበዓሉ የሚሆን ምግብ ማዘጋጀት ከጊዜም ከጉልበትም አንጻር እጅግ በጣም ከባዱ ስራ ነው። ለማሳላ የሚፋቅን እንሰት ከመምረጥ የሚጀምረው ይህ ስራ ከግማሽ ሜትር ከፍ ያለ ጉድጓድ ተቆፍሮ በምታዩት መልክ በኮባ ይጎዘጎዝና ለስራ ይሰናዳል። ለእንሰት መፋቂያ የሚጠቀሙበትን ይህንን ቦታ በዚህ መልክ በአረንጓዴው ኮባ ከሞሸሩት በኋላ ለእንሰቱ መፋቂያ የሚገለገሉበትን ጣውላ ነው የሚያመጡት። ጣውላውንም ለመፋቅ ካልተዘጋጀው ቋሚ እንሰት ጋር በማድረግ በዚህ መልኩ ያስሩታል። እንሰቱን በሚፍቁ ጊዜ እየተነቃነቀ እንዳያስቸግራቸው። አሁን ለእንሰት መፋቅ የሚሆን ቅድመ ሁኔታዎች ተሟልተዋል። የእንሰት ግንዱ ተራ በተራ እየተላጠ ወደሚፋቅበት ቦታ ይመጣል። የተቆፈረው ጉድጓድ ቢያንስ ግማሽ አካባቢ እስከሚሆን መሙላት አለበት። ለዛም በርካታ እንሰቶች በተመሳሳይ መንገድ ይፋቃሉ። ነጭ በረዶ የሚመስለው እንሰትም እየተጠራቀመ ይመጣል። ልክ እንሰቱ ሲፋቅ መሬት የሚወድቀው ቡላ፣ ቆጮ፣ ሜሬሮና የተለያዩ ለምግብ የሚሆኑ ነገሮች ናቸው የሚሆነው። ቀሪው ደግሞ ቃጫ ይሆናል። በዚህ መልክ እየተጨመቀም ይጠራቀማል። ለማሳላ እንሰት ለመፋቅ የተሰበሰቡት ሴቶች ከአድካሚው ስራቸው በኋላ ያሰቡትን ስላሳኩ ደስታቸውን በዚህ መልኩ ይገልጻሉ። ታዲያ ይህንን እንሰት በሚፍቁ ጊዜ ወንዶች ተሳስተው እንኳን ወደዛ አካባቢ ቢገኙ የሚያጋጥማቸው ይሄ ነው። አሁን ስራው አልቋል። የተፋቀውን እንሰት ወደ ጉድጓድ በመጨመር በኮባ ይሸፍኑታል። ይህ በጉድጓድ ውስጥ በኮባ ተከድኖ የሚቀመጠው እንሰት ለረዥም ጊዜ የሚቆይ ሲሆን በተለይ ይሄኛው የተዘጋጀው ለማሳላ በዓል እንደመሆኑ ለአተካና ምግብ ማዘጋጃ የሚጠቅመውን ሜሬሮ ነው ያዘጋጁት። አተካና የሚባለው ምግብ የሚሰናዳበት የተለያዩ ሴቶችም ይህንኑ ምግብ ለማዘጋጀት ጉድ ጉድ የሚሉበት ክፍል ውስጥ ነው የምንገኘው። ባለሙያዋ እንዴት እንደሚሰራ ከመጀመሪያው እስከ መጨረሻው ድረስ ተናግረናለች። ከዛ ውጭ እንግዲህ የመስቀል ቆጮ የሚባለውም የሚዘጋጀው በዚሁ ቤት ውስጥ ነው። እንዴት ነሽ?
እግዚአብሔር ይመስገን።
እስኪ ምን ይመስላል ለዚህ የሚዘጋጀውን ነገር መጀመሪያ ጠቅለል አድርገሽ ንገሪኝና ከዛ በኋላ አሰራሩ ምን እንደሚመስል እየሰራሽም ታሳየኛለሽ።
እኛ አካባቢ መሳላ በዓል በጣም በደማቅ ሁኔታ ነው የምናከብረው እና ከእንሰት የሚገኘው አተካና የሚባለውን የሚሰራው እንደ ከምባታ ባህል በጣም ታዋቂ ምግብ ነው። ደስ የሚል ለተለያዩ ነገሮች የሚጠቅም ነው እና እሱ የሚገኘው በየትኛው ነገር ውስጥ ነው የሚባል በእንሰት ነው። እንሰትም ሲፋቅ ለመስቀል ተብሎ የሚፋቀው እንሰት አይነት አለ። በጣም ምርጥ ምርጥ እንሰቶችን ባሎቻችን ለመስቀል ብለው ለይቶ የሚተክሉበት አለ እና ያን እንሰት ለመሳላ ተብሎ ከሴቶች ጋር ግዣ ገብተን በ7 እና በ6 ለማትም እንፋቀዋለን። ለ15 ቀናት እንደዚህ እናስረዋለን። ልክ አሁን እያየሽ አይደል? ልክ እንደዚህ እቺ ብቻ ሳትሆን ብዙ ቤተ ዘመድ ይጠራል። ያው መስቀል ገና 3 ቀን እያለ ይሄ ነው የሚበላው። ሆድ ያለሰልሳል፣ ለጤንነት ምቹ ነው። ስለዚህ ይሄ ከ15 ቀን በፊት ይታሰርና ይደርቃል። ከዛ ከ15ኛው ቀን በኋላ ይፈታል። ተፈቶ ልክ አንዷን ፈትቼ ነው በዚህ ውስጥ ያስገባሁት። ይሄ ባልፈታውም ችግር የለውም።
ልክ ተፈቶ ሲዘረግፍ ይሄን ነው የሚመስለው።
ይሄንን ነው የሚመስለው። ይሄ በቃ ንጹህ የሜሬሮ ቆጮ ነው። ከዚህ ቀጥሎ እንዴት ይደረጋል ቢባል ይሄንን ልክ እንደዚህ እያደረግን ይከተፋል እዚህ ላይ እና ይሄም ጎንጋ ነው የሚባለው፣ እንጨቱ ማለት ነው።
እንትኑ ይሄ
ከእንጨት የሚሰራ ነው። ይሄ ደግሞ የሚከትፈው መሻ የሚባል እንትን ነው፣ ስለታም ነገር ነው። በጣም ለዚህ ተብሎ ለሌላ አገልግሎት አይውልም።
ለዚህ ተብሎ ነው።
በዛ ያው ጎረቤት ሴቶችም ተባብረን ያው ይሄ በዚህ ይቆረጣል። ከዚህ አዎ ሞረድ ማለት ነው።
ሞረድ ማለት ነው።
እሷ ከቆረጠች በኋላ በወንፊቱ ላይ እሷ የቆረጠችን እየወሰድኩ ያው ሲያመጥር ታያለሽ።
ስለዚህ ተቆርጦ ካለቀ በኋላ እሱ ጋር ነው በወንፊት ነው የሚነፋው።
አዎ፣ በወንፊት እዚህ ጋር ምንም ቃጫ ነው የሚባል ነገር እንዳይገባው። አዎ ይታይሽ የለ አሁን በጣም ጽድት ያለ ምግብ ስለሆነ እንደዚህ ያለች ቃጫ ትገባለች ተብሎ ታስቦ ነው እንጂ በጣም ንጹህ ነው። አሁን በዚህ ላይ አዎ እሺ ቤንታ ወጋ ወጋ ኢልዬ ታፉ ይካን በካም ሙገ ዳዲት ሆሪን ቆሶኒ ሻቴን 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 ኢል ኤማን በኤማን ኤማን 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 በኢልሾን ኤማን ኢልሾን ኤማን ኢልሾን።
በሱም ደግሞ ይወጣል። አሁን ከተነኮረ በኋላ ምንድን ነው የሚባለው?
በዚህ ላይ ይገባል። በዚህ አሁን ይሄ ዘመናዊ ይሄ አሁን ሸጉዳ ነው የሚባለው።
ምንድን ነው ይሄ የሚባለው?
ሸክላ በሰዓቱ አሁን እንደዚህ ሰፋ የሚለውን መስራት አልቻሉም።
ብዙ ሲሰራ
አዎ አይመቻቸውም። ስለዚህ አሁን ይሄንን እንዴት ነው ያረኩት? ጎርጎድ ያለውን እንትን ላስቲክ ሳይን ነው።
ስለዚህ ዘመናዊ ቢሆንም ያው በኮባ ደግሞ ይጠቀልላል።
አዎ እየወጣ ነው። እንደወጣ እዚህ በጣም በስሏል፣ በጣም በስሏል። አንኩሮ ተሰርቶ አለቀ አይደል? በዚህ ውስጥ ነው የምንጨምረው። ለዛ ደግሞ ቅድመ ዝግጅቶችን እቃውን ማቴሪያሉን አጠቃላይ ወደዚህ ማምጣት አለብኝ። አዎ ታግዣለሽ። አዎ በጣም እናቴ ቆንጆ የኔ ልጅ በጣም ወደሻለሁ። ኧረ በስመ አብ እንዴ የቤት ሰው ሆንሽኝ እኮ አንቺ እኔ ትችያለሽ።
እንዴ ታዲያ
አዎ እንደዚህ ያዥ እዚህ ጋር አዎ ለሁለት አድርገን ኢልልልልልልል ጎረቤቶቼ እልል አትሉም። ኢልልልልልልል መሳላ አትገለጠን፣ መሳላ አትገለጠን፣ መሳላ መገኖ መገኖ ኢልሶንትን። ይሄ ወተት ነው፣ ወተት ነው።
ወተት ነው።
ወተት በስነ ስርዓቱ ተኒጦ ማለት ነው። የቅመማ ቅመም አይነት የጎሮ ቅመማ ቅመም አለ አይደል? ሂጥቾ ኮሰሮቴ የሚባለው አጠቃላይ ቅመሙ ይገባል። ሀሹ መገኖ ኢማን ኢልሴ መገኖ ኢማን ኢልሴ መገኖ ኢማን ኢልሴ ኦሌን ከእኔ ኢማን መገኖ ኢልሴ ሀሹ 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 መገኖ አትገለጣ አለ እኮ ሌላ እቃ። እሺ አንቺ እቺም የተነጠረችዋን ቅቤ እዚህ ጋር ይቀመጥልኝ። አዎ እዛ ጋር አስቀምጪ።
እንግዲህ አሁን ለስራ ተዘጋጅተናል አይደል?
አዎ።
የሚያስፈልጉት እቃዎች ተዘጋጅተዋል።
ሁሉ ነገር
ሂደቱን አይተን እዚህ ጋር ደርሰናል። አሁን ምንድን ነው የሚደረገው?
አሁን ቆጮ ገባ፣ ያው የተነከረው ገባ። ከየት ወዴት መጣ የሚለውን አይታችኋል። አዎ ወደ መብላት እየተቃረበ ነው። አሁን መጀመሪያ የተቀመመ ውሃ አለ። በዛ በደንብ ይታሻል። ታሽቶ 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 ውሃ ይባላል እንጂ ውሃ አይደለም። ሁሉ ነገር ነጭ ሽንኩርት የገባበት፣ ጥቁር አዝሙድ የገባበት፣ ኮረሪማ የገባበት እና የጎሮ ቅመማ ቅመም ቅድም ያልኩሽ ማለት ነው። እና ሁሉ ነገር የገባበት የተቀመመው ውሃ ነው። ይተሜ ውሃውን ጨምርልኝ እስቲ እኔ ሊያሻውና ሀሹ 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 ሀሹ። ወተቱ የተናጣ ወተት ነው። በቅመማ ቅመም ከ3 ቀን በፊት የተቀመመ። Daggeen beshaateen gasbe waraammi ayyonki qawoon. Boru danaa moqe አዎ አዎ አበርቹ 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 ሀሹ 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 ሀሹ።
አሁን አለቀ ተሰርቶ።
ሜ ፋንቀናን ቆጥጡዳ ሀሹ አቤት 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 ሜ ቤቶ ቆጢሳ ቀላል ይጣፍጣል እንዴ?
እውነት
እንዳየሽው ከጅምሮ አይተሻል። ያው በጣም የሚጣፍጥ ቅመሺ ቅመሺ። ይኸው ቀመስኩ፣ እናንተም ቅመሱ። በጅጌ በጅጌ በጅጌ
በጣም ነው የሚጣፍጠው።
እውነቴን በጣም እኮ ይህ አሳ ቀመሸ ቀመሸ ዳድዬ።
በጣም ቆንጆ ነው። አመሰግናለሁ። እጆችሽ ይባረኩ።
አሜን።
ይህንን አተካና የሰሩ እጆችሽ ይባረኩ።
አሜን።
የአካባቢውን ምርቃት ስለማላቅ ነው።
አሜን።
እኔ በማውቀው ለመረቅ ብዬ ነው።
እንደዛ ነው የሚባለው። ልክ ነው፣ ልክ ነው።
እንግዲህ የማሳላ በዓል ሲከበር የሴቶች ሚናን ቀላል የሚባል አይደለም። ሚናቸው በጣም ከባድ ነው። ቀደም ሲል ካያችሁት ከእንሰት መፋቅ ጀምሮ ያለውን ሂደት ማለት ነው እዚህ እስኪደርስ ድረስ የነሱ ልፋት በጣም ቀላል የሚባል አይደለም። ይህንን ከቀመሱ በኋላ ወንዶችም ጎረቤቶችም እንዲሁ መጥተው ከቀማመሱ በኋላ የሚሰጧቸው ምርቃት ነው እንግዲህ ለልፋታቸው እንደ ዋጋ እንደ ክፍያ የሚቆጥሩት ማለት ነው።
ለመሳላ የሚሆን መጠጥ ለምሳሌ በእኛ ባህል ታዋቂው ባህል መጠጣችን ቦርዴ ነው። ቦርዴ ከገብስ ነው የሚዘጋጀው። እንዲሁም ጠላም አረቄ የሚዘጋጃል። ለመዝናኛው ምግብ የሚበላበት ጊዜም ነፃ ጊዜም ስለሆነ ለዚህ የሚዘጋጀው ብቅልም በእሳት ቆጥ የሚባል አለ፣ ጭስ የሚያገኝበት ቦታ ብቅል አብቅሎ በሱ ላይ አድርቀው ለዚህ ጊዜ መጠጥ መጥመቂያ ብለው የሚያዘጋጁበትም ነው። ይህ የሴቶች መሳላ ነው።
የምታዩት ጭፈራ ደግሞ በከምባታ ብሔረሰብ ዘንድ በጣም ትልቁን ስፍራ የሚይዘው የባህላዊ ጭፈራ ነው። ባሌ ሄሌሌ ይባላል። ባሌ ሄሌሌ እንግዲህ በየቤቱ እየዞሩ በተለይ እድሜያቸው ወጣትና ከወጣትነት ትንሽ አለፍ ያሉ ጎልማሶች ናቸው የሚጨፍሩት። በአካባቢው የሚገኙ እናቶችን እያሞገሱ እያወደሱ የሚጨፍሩት ሙዚቃ ነው። ይዘቱም ሴቶች በጣም ትልቅ ድርሻ እንዳላቸው በማህበረሰቡ በጣም ጠንካሮች እንደሆኑ የሚገልጹበት ነው። በጣም ተወዳጅና ትልቅ ስፍራ የሚሰጠው በማሳላ በዓለም ላይ ትልቁን ቦታ የሚይዘው ባህላዊ ጭፈራ ነው። ቤት ውስጥ እናት ያዘጋጀችውን ባህላዊ ምግብ አተካና፣ እንደዚሁም ደግሞ ባህላዊ መጠጡን ቦርዴን የሚያገኙ ይሆናል። እሱን ካገኙ በኋላ አመስግነው ከእናቶች ጋር ተመራርቀው የሚለያዩበት ባህላዊ ሙዚቃ ነው።
በዛን ቀን ደመራ በለኮሱበት ማታ ጀምሮ ግፋታ የሚባለውን እዛ ደመራው ጋር ከምባታ ባህላዊ ጨዋታ ይጫወታሉ። ግፋታ ማለት መደሰት፣ መሯሯጥ፣ መቧረቅ ማለት ነው። አሁን ጥጃ ሲቧርቅ ማለት ነው።
ለበዓል መዳረሻ ቀደም ሲል ያየናቸው ስራዎች ከተከናወኑ በኋላ ዋናው ማሳላ ላይ ይደረሳል። በአብዛኛው መስከረም 17 ቀን ላይ የሚውለው የማሳላ በዓል ቀደም ሲል ባያችሁት በጊፋታ ባህላዊ ሙዚቃ ነው የሚጀመረው። የዘንድሮው የከምባታ የማሳላ በዓል ወይም የዘመን መለወጫ በዓል በከምባታ ጠምባሮ ዞን በደንቦያ ወረዳ በዚህ መልኩ ሲከበር የዞኑ አስተዳዳሪን ጨምሮ ከፍተኛ የመንግስት ኃላፊዎች፣ የሃይማኖት አባቶች፣ የአካባቢው ሽማግሌዎችና ጥሪ የተደረገላቸው እንግዶች በመገኘት ታድመውታል።
እንኳን ለከምባታ ጠምባሮ ዞን ሕዝቦች ታሪካዊና ልዩ ለሆነው በወረዳችን ለሚከበረው ለ2011 ዓ.ም የመስቀል በከምባተኛ የመሳላ በዓል እንኳን በሰላም አደረሳችሁ፣ እንኳን ወደ ወረዳችን በሰላም መጣችሁ እያልኩ የተሰማኝን ልባዊ ደስታ ለመግለጽ እወዳለሁ።
የመሳላ ዝግጅት በዋናነት ከ3 ወራት በፊት በይፋ የሚጀመር ሲሆን የወንዶች እና የሴቶች ወጣቶች፣ ልጃገረዶች እንዲሁም ህጻናት ሳይቀሩ በየፊናቸው ለበዓሉ የሚያስፈልጉ የተለያዩ የረዥም እና የአጭር ጊዜ ተግባራት እና ዝግጅቶችን ያደርጋሉ።
በተለያየ ቦታ በስራ ምክንያት ተበታትነው ያሉ የዞናችን ተወላጆችም ጭምር በሀገር ውስጥም ውጭም ካሉበት መጥተው ከወላጆቻቸው ጋር የሚቀላቀሉበት፣ ከአካባቢያቸው፣ ከዘመዶቻቸው፣ ከአብሮ አደጎቻቸው ጋር የሚቀላቀሉበትም በመሆኑ ይበልጥ የሕዝቡን አንድነት የሚያጠናክርና ያሉ ማህበራዊ ችግሮች፣ ቤተሰባዊ ችግሮችም ጭምር፣ አካባቢያዊ ልማቶችም ጭምር ውይይት እየተደረገባቸው የሚፈታ በመሆኑ ለኛ ለከምባታ ጠምባሮ ዞን ሕዝብ የመሳላ በዓል ልዩ ትርጉም ያለው ነው።
በዚሁ የማሳላ በዓል አከባበር ላይ እናቶች ለቀናት ሲለፉበት የነበረውን የምግብ ዝግጅት በአማረ ሁኔታ ደርድረው ለበዓሉ እንግዶች ቅመሱልኝ ይላሉ። የዚህ ሁሉ ዝግጅት የወራት ድካም ማብቂያ የሚሆነው ደግሞ የደመራ መለኮስ ስነ ስርዓት ሲደረግ ነው። መልካም ማሳላ።